አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራን፣ ወንድሞች ዲያቆናት፣ ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው ከገናናው መልአክ ከሊቀ መላእክት ከቅዱስ ሚካኤል በረከት ረድኤት እንድንሳተፍ በቤቱ የጠራን የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በአባቴ ቤት በሉ እስኪ እንጀራ የሚተርፋቸው አገልጋዮች ስንት ናቸው? በሉቃስ ወንጌል ምዕራፍ 15 ከቁጥር 17 ላይ ተጽፎ በሚገኝ ኃይለ ቃል መነሻነት የእግዚአብሔርን ቃል እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሐዋርያውያን አበው ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰና ባስተማረበት በመዋዕለ ሥጋዌው በመዋዕለ ስብከቱ በሚያስተምርበት ጉባኤ ላይ ሊማሩ ከሚመጡት ተማሪዎች መካከል የሚበዙት ልክ እንደኔና እንደናንተ ኃጢአተኛ የሆኑ ሰዎች ነበሩ። ክርስቶስ በጉባኤ ዘርግቶ ሲያስተምር ቅዱሳን የሆኑትን ጻድቃን የሆኑትን ደናግላንን እየመረጠ ንጹሐን ንጹሐን ብቻ እንዲሰሙት አልነበረም ጉባኤ የሚሰራው። ክርስቶስ ሲያስተምር በጣም ብዙ ሕዝብ ይማራል። የአምስት ገበያ ሕዝብ ይከተለው ነበር እንደሚለው በሺህ የሚቆጠሩ ሰዎች ባሉበት ክርስቶስ ያስተምር ነበር። ግን ከሚያስተምራቸው ተማሪዎቹ የሚበዙት እንደኔና እንደናንተ ኃጢአተኛ ሰዎች ነበሩ። ይህን በማድረጉ በዚያን ዘመን የነበሩ ጸሐፍት ፈሪሳውያን ብዙም ደስተኛ አልነበሩም። እንዴት እንደዚህ አይነት ሰዎች እየሰበሰበ ያስተምራል? ከእነዚህ ሰዎች ጋር እንዴት አብሮ ይበላል ይጠጣል? እያሉ ክርስቶስን በልባቸው ያሙት ነበረ። ክርስቶስ ለዚህ ጥያቄ ሲመልስ መድኃኒት የሚያስፈልገው ለጤነኛ ነው ወይስ ለበሽተኛ ነው? እኔ ኃጢአተኞችን ለንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም እያለ ይመልስ ነበር። አሁን በጠቀስኩላችሁ በዚህ በሉቃስ ወንጌል ምዕራፍ 15 ላይ ክርስቶስ እንደተለመደው ኃጢአተኞችን ሰብስቦ ያስተምር ነበር። ቀራጮች የሚባሉ ቀረጥ የሚሰበስቡ የሮም መንግስት የቀጠራቸው ህዝቡ ግን በጣም የሚጠላቸው ሰዎች ነበሩ። እነሱም ሰብስቦ ክርስቶስ ያስተምር ነበር። ህዝቡ እነዚህን ሰዎች የሚጠላበት ሁለት ምክንያት ነበረው። አንደኛ ቀረጥ የመሰብሰብ ስራቸውን ሲሰሩ ድሃ የሚበድሉ፣ ፍርድ የሚያጓድሉ፣ የሰው ገንዘብ የሚቀሙ ነበሩ። በዚህ ይጠላቸዋል ህዝቡ። ሁለተኛው በዚያ ዘመን እስራኤላውያን በሮማውያን ቅኝ አገዛዝ ስር ስለነበሩ እነዚህ ቀረጥ የሚሰበስቡ ሰዎች ተቀጥረው የሚሰሩት ለጠላት ነው፣ ለቅኝ ገዢዎቻቸው ነው። ልክ በእኛ ሀገር ጣሊያን ኢትዮጵያን ለጥቂት ጊዜም ቢሆን በገዛበት ጊዜ ለጣሊያን ተቀጥረው የሚሰሩ ሰዎች ባንዳ ተብለው ሀገር የካደ ተብለው ይጠሉ ነበር። ስለዚህ እንደዚህ አይነት ሰዎች ስለሆኑ ሰው በጣም በፖለቲካ ምክንያት በምግባራቸው ምክንያት በጣም ይጠላቸዋል። ክርስቶስ ደግሞ እነዚህን ቀራጮች ያቀርባቸው ነበር። እንደውም ከ12ቱ ደቀ መዛሙርቱ መካከል አንዱ ማቴዎስ የተባለው ሐዋርያ ቀራጭ የነበረ ሰው እና ሲያጉረመርሙ በልባቸው ልብንና ኩላሊትን የሚመረምረው አምላክ ክርስቶስ ስለሆነ እግዚአብሔር ልብንና ኩላሊትን ምን ይላል? ይመረምራል፣ ያውቃል። ኢየሱስ ደግሞ በሰው ልብ ያለውን ያውቅ ነበርና ማንም ሊነግረው አይሻም ይላል ዮሐንስ ወንጌል ምዕራፍ 2 መጨረሻ። ስለዚህ የልቡናቸውን ሐሳብ አውቆ ለምን ኃጢአተኞችን እንደሚቀበል፣ ለምን ከኃጢአተኞች ጋር እንደሚበላ እንደሚጠጣ በቀጥታ ስላልጠየቁት በቀጥታ ሳይሆን በምሳሌ አድርጎ አስተማረ ክርስቶስ። ሶስት ምሳሌዎችን ተናገረ። የመጀመሪያው ምሳሌ አንድ ሰው 100 በጎች ነበሩት ይላል። እረኛ ነው። በጎች አሰማርቶ ቀኑን ሙሉ ከዋለ በኋላ ማታ ሲመሽበት እነዚያን 100 በጎች ይዞ ወደ ቤቱ ተመለሰ። ቤት ከገባ በኋላ ጠንቃቃ እረኛ ስለነበር ከ100 በጎቹ መካከል እንደው የጠፋ ይኖር ይሆን ብሎ በጎቹን በአግባቡ ቆጠራቸው። በግ የሚቆጥር እረኛ እግዚአብሔር ያደለን አምላካችን። እኛ ቢጎድል ባይጎድል ብዙ አይሰማንም። እሱ ግን ቆጠረ በጎቹን። ሲቆጥር አንድ በግ እንደጎደለ አስተዋለ። ከ100 በጎች መካከል አንድ በግ ጠፍቷል። ስንት ቀረ ማለት? ሂሳብ ላይ ችግር አለ እንዴ? ስንት ቀረ? ይህ እረኛ 99ኙን በጎች እዚያው ቤት ውስጥ ዘጋባቸውና አንዱን በግ ፍለጋ ወጣ። በጨለማ ወጥቶ ወርዶ ደክሞ በብዙ ልፋት ያንን የጠፋ በግ አገኘው። ከብዙ ድካም በኋላ እኩለ ሌሊት ላይ አገኘው። ሲያገኘው በትከሻው ተሸከመውና ወደ ቤቱ ይዞት መጣ። ጎረቤቶቹን ወዳጆቹን ጠርቶ የጠፋውን በጌን እኮ አገኘሁት፣ ከእኔ ጋር ደስ ይበላችሁ አላቸው ይላል። ይህ የመጀመሪያው ምሳሌ ነው። ክርስቶስ ሁለተኛ ምሳሌ ተናገረ። ለአንዲት ሴት ደግሞ 10 ድሪም ነበራት ይላል። ድሪም ማለት ሳንቲም ማለት ነው። ጌጥም ብለው የሚተረጉሙ አሉ። እኛ በሳንቲሙ እንይዘዋለን። 10 ሳንቲሞች የነበሯት ሴት ደግሞ አንድ ሳንቲም ጠፋባት። እሷም እንደ ባለበጉ አንድ ነው ብላ አልናቀችም። መጀመሪያ መብራት አበራች፣ ከዚያ ቤቷን ጠረገች፣ የቤቷን ቆሻሻ ወደ አንድ ቦታ ሰበሰበችና ያንን ሳንቲም ከቆሻሻው መካከል ፈልጋ አወጣቸው። እሷም እንደ ባለበጉ የጠፋውን ሳንቲሜን አገኘሁት ከኔ ጋር ደስ ይበላችሁ ብላ ለወዳጆቿ ተናገረች ይላል። ስንተኛ ምሳሌ? ክርስቶስ ሶስተኛ ምሳሌ ተናገረ። አንድ ደግሞ እጅግ ባለጠጋ ሰው ነበር አለ። ሀብት ንብረቱ የሞላ የተረፈ፣ ብዙ የእርሻ መሬት ያለው፣ ብዙ ሎሌዎች ያሉት፣ ብዙ ከብቶች፣ ብዙ እንስሳት ያሉት ባለጠጋ ሰው ነበር። ይህ ሰው ግን ምንም ሀብቱ ብዙ ቢሆንም የወለዳቸው ልጆች ግን ሁለት ወንድ ልጆች ብቻ ነበሩ። የዚህን ባለጠጋ ሀብቱን የሚወርሱት እነማን ናቸው? መልሱልኝ። መቼ ነው የሚወርሱት ልጆች የአባታቸውን ሀብት? አባታቸው ሲሞት። ይገርማቸዋል ምዕመናን። ታናሹ ልጅ ግን ቢጠብቅ ቢጠብቅ አባቱ አልሞት አለው እና መታገስ አቃተው። በቁም መጥቶ ከኔ ጋር ናችሁ? እሺ፣ እግዚአብሔር ከሁላችን ጋር ይሁን። የሚያስጨበጭብ ነው እንዴ? አይደለም ማለት አባቱን መጥቶ የሚደርሰኝን ገንዘብ አሁኑኑ ስጠኝ አለው ይላል። አንድ ልጅ በሕይወቱ ሳለ አባቱ ገንዘብ አውርሰኝ ካለ በተዘዋዋሪ የአባቱን ሞት እየተመኘ ነው ማለት ነው። አባት አላስገደደውም፣ የሚደርሰውን ገንዘብ ሰጠው። የአባቱን ገንዘብ ይዞ የልጅ ወደ ሩቅ ሀገር ሄደ ይላል። ልብ አድርጉ፣ አባቱ አርጅቷል። ምናልባት እንደው እስኪሞት እንኳን አባቴን እዚሁ ከተማ ላይ ቤት ሰርቼ እየኖርኩኝ ልመልከተው ልጠይቀው አላለም። ገንዘቡን ሲሰጠው ወደ ሩቅ ሀገር ጥሎ ሄደ ይላል። እግዚአብሔር አንዳንዴ የማይሰጠን ሲሰጠን ጥለን እንደምንጠፋ ስለሚያውቅ ነው። አንዳንድ ሰው ውይ የምገባበት ስጠኝ ይላል አይደል? ሲሰጠው ግን ድርሽ አይልም። ቤተክርስቲያን አንድ ሰጠው ጠፋ። ይሄ ልጅ ወደ ሩቅ ሀገር ሄደ። በሄደበት ሀገር ካገኘው ጋር በልቶ ካገኘው ጋር ጠጥቶ የአባቱን ገንዘብ በአጭር ጊዜ በትኖ ጨረሰ። ገንዘቡ አለቀ። ገንዘቡ ሲያልቅ ወዳጆቹም አለቁ። ይገርማቸዋል። ሰው ገንዘብ ሲኖረውና ሳይኖረው የወዳጆቹ ቁጥር እኩል ነው አይደለም። ሲኖርህ ብዙ የሚከብ ሰው አለ፣ ወዳጅ አለ። ልክ ገንዘቡን ሲጨርስ ግን ጓደኞቹ ሁሉ ሸሹት። የሚያሳዝነው ልክ እሱ ገንዘቡን ሲጨርስ ደግሞ በዚያች ሀገር ታይቶም ተሰምቶም የማያውቅ ረሃብ ተነሳ። የሚበላው የለውም፣ የሚያድርበት ቤት የለውም፣ ተቸገረ። መጨረሻ አንድ ሰው ቤት ተጠግቶ መኖር ጀመረ። ያስጠጋው ሰው ግን በነፃ አላኖረውም። ማታ ማታ እኔ ቤት እየገባ ትተኛለህ፣ ቀን ቀን ግን አሳማዎች አሉኝ እነሱን ትጠብቃለህ። ይህ ልጅ ከሞቀ ከደመቀ ቤት ወጥቶ የምን ጠባቂ ሆነ? የአሳማ። አሳማ እንግዲህ የመጨረሻ የሚሸት እንስሳ። ይህ ታሪክ የሚተረከው ለእስራኤላውያን ነው። እስራኤላውያን አሳማ ለመብላት ራሱ ይጸየፉታል። እንኳን እነሱ እኛም እንጸየፋለን አይደል? አሳማ ህሱም ማለት አስቀያሚ ማለት ነው በግዕዙ። የመጨረሻ ቆሻሻ እንስሳ ነው። እዛው የሚበላ እዛው የሚጸዳዳ። በዚያ ቆሻሻ በሚሸት ቦታ ላይ ጠባቂ ሆኖ መስራት ጀመረ።
የሚያሳዝነው ከሽታው በላይ ያስቸገረው ግን ረሃብ ነበረ። ይገርማቸዋል። አሳማዎቹ ከሚበሉት ምግብ ሊበላ ይመኝ ነበረ ይላል። ምን ነው አሳማ ባደረገኝ እስከ ማለት ደረሰ። ይህን ጊዜ ወደ ልቡ ተመለሰ ይላል። እግዚአብሔር ሁላችንን ወደ ልባችን ይመልሳል። ምን አለ? በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው? እኔ እዚህ በረሃብ ልሞት ነው። በዚህ ሰዓት ግን አባቴ ቤት አገልጋይ ሆነው የሚያገለግሉ ሎሌዎች በልተው ጠግበው ለውሻ ይሰጣሉ፣ በልተው ጠግበው ይደፋሉ። እኔ ግን እዚህ በረሃብ ልሞት ነው። ስለዚህ አሁኑኑ ተነስቼ ወደ አባቴ እሄዳለሁ አለ። ተነስቼ እሄዳለሁ፣ እንዲህ እለዋለሁ፣ አባቴ ሆይ በሰማይና በፊትህ በደልሁ። በሰማይ አባት እናትን አክብር ባለ በእግዚአብሔር ፊት፣ በምድርም በአንተ ፊት በደልሁ። ከእንግዲህ ወዲህ ልጅህ ተብዬ ልጠራ አይገባኝም፣ ግን ቤቱ ውስጥ ካሉት አገልጋዮች አንዱ አድርገኝ እለዋለሁ አለ። ተነስቶም ወደ አባቱ መጣ። አባቱ ገና ከሩቅ ሳለ አየውና አዘነለት። ይገርማቸዋል። አዘነለት። ወደ እርሱ ሮጠና አቀፈና ሳመው። ልጁም አባቴ ሆይ ልጅህ ልባል አይገባኝም አለ። አባት ግን አላስጨረሰውም። ራሱ ከአፉ ተቀብሎ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና ረዱለት፣ እንብላ ደስ ይበለን፣ ልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተገኝቷል አለ። ደስ ይላቸው ጀመር ይላል። ይህ ሁሉ ሲሆን የባለጸጋ ስንት ልጆች አሉት ብያቸዋል። ታላቅ ወንድሙ እርሻ ሲያርሱ ነው። በዚህ ሰዓት ወደ ቤት መጣ አምሽቶ። ሲመጣ ቤቱ እልልታ በእልልታ ሆኗል። መሰንቆ ይሰማል፣ ዜማው ይሰማል። ደስታ ጭፈራ ላይ ናቸው። ምንድን ነው ብሎ አንዱን ሕፃን ጠርቶ ጠየቀ። አይ አባት መጥቶ አባት ልጅ ወንድምህ የጠፋ ወንድምህ ሲመጣ ሲያየው ደስ ብሎት የሰባውን ፍሪዳ አርዶለት ድግስ እየተደረገ ነው አሉት። ተቆጣ፣ ሊገባም አልፈለገም። ውጭ ቁጭ አለ። አባቱም ወጥቶ ለመነው ይላል። መከረኛ አባት የጠፋው ሲመጣ ቤት ውስጥ ያለው ደግሞ ምን አልልም አለ፣ አልገባ እባክህ ግባ አለው። አልገባም አለ። እኔ እስከ ዛሬ እንደ ባሪያ ተገዝቼልሃለሁ፣ ካዘዝከኝ ውስጥ ያልፈጸምኩት አንድም ነገር የለም። ነገር ግን ለእኔና ለጓደኞቼ ደስ ይበላቸው ብለህ እንደው ፍየል እንኳን በግ እንኳን አርዳ አብልተህን ታውቃለህ? ዛሬ ግን ገንዘብህን ከጋለሞቶች ጋር በልቶ ይሄ ልጅህ ሲመጣ አለ። ይሄ ምንህ ለእሱ ምኑ ነው? ይሄ ልጅህ ሲመጣ ፍሪዳ አረድክለት፣ ስለዚህ አልገባም አለ። አባት ግን እንዲህ አለው፣ ልጄ ሆይ አንተ እስከ ዛሬ ከኔ ጋር ነበር፣ የእኔ የሆነ ሁሉ ያንተ ነው። ነገር ግን ይህ ወንድምህ አለ። ይህ ምንህ ሲያርመው ነው። ይህ ልጅህ ላለው ይህ ወንድምህ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተገኝቷል፣ ደስ ሊለን ሐሴትም ልናደርግ ይገባናል አለው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ስንት ምሳሌዎች አየን ምዕመናን? ስንት አየን? መጀመሪያ የጠፋው ምንድን ነው? ጅብ ነው። ሁለተኛው፣ ሶስተኛው። የሚገርማችሁ የሉቃስ ወንጌል ምዕራፍ 15 ጌታችን ለተናገራቸው ለሌሎች ምሳሌዎች ሁሉ አክሊል ነው፣ ዘውድ ነው ይላሉ ሊቃውንተ ቤተክርስቲያን። መጽሐፍ ቅዱስ ቢጠፋ ራሱ ይህን ምዕራፍ ብቻ ይዞ መጽሐፍ ቅዱስን ድጋሚ መጻፍ ይቻላል የሚሉም ሊቃውንት አሉ። በውስጡ በጣም ብዙ ጥልቅ ነገረ መለኮት አለ፣ ነገረ መላእክት አለ፣ ምስጢረ ሥጋዌ አለ፣ ምስጢረ ንስሐ አለ። በጣም ጥልቅ የሆነ ምዕራፍ ነው። ግን በዚህ ውስጥ እንደው እኛ ክርስቲያኖች ከአምላካችን ከእግዚአብሔር ተለይተን እንዴት እንጠፋለን የሚለውን ብቻ እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር በእነዚህ ምዕራፎች ውስጥ ራሱን በተለያየ መልኩ ገልጿል። ምስጢረ ሥላሴም አለበት። በአንዱ ስፍራ አብ ነው አባት ሆኖ፣ በአንዱ ስፍራ ወልድ ነው እረኛ ሆኖ፣ በአንዱ ስፍራ መንፈስ ቅዱስ ነው እናት ሆኖ፣ በብዙ መልኩ እግዚአብሔር ራሱን ገልጧል። በሦስቱ ታሪኮች ውስጥ ግን መጀመሪያ የጠፋው እንስሳ ነው። ሁለተኛ የጠፋው ዕቃ ነው። ሶስተኛ የጠፋው ሰው ነው። እኛ ሰዎች በኃጢአት ምክንያት ከአምላካችን ከእግዚአብሔር ተለይተን እንጠፋለን አንጠፋም? እንጠፋለን። አንዳንዴ ደግሞ ኃጢአታችን ሲበዛ ሰው ክቡር ሆኖ ሳለ አያውቅም እንደሚል ነቢየ እግዚአብሔር ዳዊት ከሰውነትም ክብር ወርደን ሰዎች እንደ እንስሳ የምንሆንበት ጊዜ አለ። እንደ እንስሳ ብንሆንም ግን ማን ይፈልገናል? እግዚአብሔር ይፈልገናል። ከእንስሳት መሀል አይደለ የተወለደው? በበረት ውስጥ እንስሳዊ ሕይወት ቢኖረንም አይጸየፈንም። አንዳንዴ ደግሞ ሰው እኮ ከእንስሳም የሚያንስበት ጊዜ አለ። የለም? አሁን በዚህ ዘመን እኮ ከእንስሳ አንሰናል። እንስሳት አሁን እንስሳት አንበሳ አንበሳን አይበላም።
ነብር ነብርን አይበላም፣ ሰው ግን ሰውን ይበላል አይበላም? ይኸው አንሰናል እኮ። እንስሳት የኔ ወገን የሚሉትን እንኳን አይጨክኑም እኮ። ልብ አድርጉ። ሰውየውን ፈለገው፣ እንስሳውንም ፈለገው፣ እቃውንም ፈለገው። እግዚአብሔር ምን እያለን ነው? ኃጢአታችሁ በዝቶ እንደ ሰው ብትጠፉ እፈልጋችኋለሁ፣ ከሰውነት ክብር ወርዳችሁ እንደ እንስሳ ብትሆኑ እፈልጋችኋለሁ፣ የማይጠቅም ዕቃ ብትሆኑም እፈልጋችኋለሁ ሲለን ሁላችንም በቸርነቱ ይፈልገን። ፈላጊውን ስታዩት ደግሞ መጀመሪያው ላይ እረኛ ነው፣ ሁለተኛው ላይ እናት ነች፣ የቤት እመቤት ነች፣ ሶስተኛው ላይ አባት ነው። የሁላችን አባት ማን ነው? እግዚአብሔር ነው። እናታችንም እሱ ነው ይላል ቅዱስ ያሬድ። አንተ አቡነ ወአንተ እምነ፣ አንተ አባታችን አንተም እናታችን ነህ። እግዚአብሔር አባት ነው፣ እግዚአብሔር እናት ነው። ታላቁ ሊቅ አለቃ ኪዳነ ወልድ ክፍሌ ደግሞ እግዚአብሔር እናት አባት ብቻ አይደለም አያታችንም እሱ ነው ይላሉ። ምናችን? ምክንያቱም እግዚአብሔር በመጽሐፍ ቅዱስ ራሱን በዶሮ በወፍ መስሎ ይናገራል። ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ እኔ እናንተን እሰበስባችሁ ዘንድ ወደድሁ ይላል። ራሱን በዶሮ እኛን በጫጩት መስሎ ማለት ነው። ምዕመናን ልጠይቃችሁ፣ ዶሮ ለጫጩት እናት ናት አያት ናት? አስባችሁ መልሱ። ዝም ብሎ አይመለስም። ዶሮ ለጫጩት እናት ናት አያት ናት? አያት ናት። እናቷ ማነው? እንቁላል እንዳትሉ አዳራችሁ። እናትም አያትም ነች አይደለ? እሷ እንቁላል ትጥላለች። ከእንቁላሉ ምን ይገኛል? እኚህ ሊቅ ምን አሉ? እግዚአብሔር እንደ እንቁላል መሬትን ፈጠረ፣ ከመሬት ከአፈር ደግሞ ማንን ፈጠረ? ስለዚህ እናት አባት ብቻ ሳይሆን ምናችንም ጭምር ነው። ስሙ የተመሰገነ ይሁን እግዚአብሔር። እናትም አባትም አያትም ጭምር ነው። ግን እናት አባታችን አያታችን እንደው የፈለገ ቢወዱን ቢንከባከቡን በዋልንበት ሁሉ አብረውን ይውላሉ፣ ባደርንበት ያድራሉ። እግዚአብሔር ግን ከኛ ተለይቶ ያውቃል? ስለዚህ እግዚአብሔር እናት አባት ብቻ አይደለም፣ አያት ብቻም አይደለም፣ እረኛም ጭምር ነው። ነቢየ እግዚአብሔር ዳዊት እግዚአብሔር ምኔ ነው አለ? እረኛዬ ነው የሚያሳጣ የተለየ እረኛ። እረኛ በጎቹን ቀን ከጠበቀ ሌሊት ይተኛል፣ ሌሊት ከጠበቀ ቀን ይተኛል። እግዚአብሔር ግን እኛን ሲጠብቅ ይተኛል? አይተኛም። ሕዝቤን የሚጠብቅ አያንቀላፋም ይላል፣ አይተኛም። እረኛ በጎቹን የሚጠብቀው ምን ሊያደርግ ነው? ወይ ቆይቶ ራሱ አርዶ ይበላቸዋል፣ አለዚያ አርደው ለሚበሉ ሰዎች ምን ይላቸዋል? ይሸጣቸዋል። እግዚአብሔር እረኛችን ነው። አርዶ ይበላናል፣ ይሸጠናል። ባይሆን እረኛው መድኃኔዓለም ክርስቶስ ስለኛ በ30 ብር ተሸጧል። በጎቹ ተስማምተው የሸጡት እረኛ እኮ ነው ክርስቶስ። እረኛ የበጎቹን ስጋ አርዶ ይበላል። የእኛ እረኛ ክርስቶስ ግን እኛ በጎቹ ተሰልፈን የእሱን ስጋና ደም እንበላለን። እረኛ የበጎቹን ቆዳ ገፎ ይለብሳል። የእኛ እረኛ ክርስቶስ ግን እርቃኑን ስለ በጎቹ እንደ ቆዳ በመስቀል ላይ ተወጥሯል። የእኛን እርቃን ለመሸፈን እሱ እርቃኑን ሆኗል። ስለዚህ እሱ የተለየ እረኛ ነው። ምዕመናን፣ የእረኛ ፍቅር እስከ ማረድ ነው። የክርስቶስ ፍቅር ግን ነፍሱን እስከ መስጠት ነው። አሁን እኛ እረኝነቱን ተውትና የከተማ ሰዎች አሁን ለዓመት በዓል በግ ቤታችን ገዝተን እናስራለን። ዓመት በዓል ሳምንት ቀርቶታል። ከኔ ጋር ናችሁ? በዓል እስኪደርስ ድረስ ያንን በግ አንንከባከበው፣ ውሃ እናጠጣዋለን፣ ሳር እናጎርሰዋለን። ለምን? ምናልባት በጉ በዛ ሳምንት በሚደረግለት እንክብካቤ እንደው እንዴት የተባረኩ ሰዎች ናቸው አይደል? እንደው እዚሁ ባሳደጉኝ፣ እንደው እዚሁ በተወለድኩ ኖሮ ይላል። ለምንድን ነው የምንከባከበው? እንዳይከሳ እኮ ነው። ባፍ ባፉ እናጎርሰዋለን እስከሚታረድበት ቀን ድረስ። የእረኛ ፍቅር እስከ ማረድ ነው። የክርስቶስ ፍቅር ግን ነፍሱን ስለ በጎቹ አሳልፎ ምን እስከ ማለት እስከ መስጠት። ይህ እረኛ 100 በጎች ነበሩት ይላል። 100 በጎች ነበሩት። ከ100 መካከል አንድ በግ ጠፋበት። የቀሩት ስንት ናቸው? 99። ካሉት በጎችና ከጠፋው በግ የቱ ይበልጣል? ጦሴን ይዞ ሄደ። ደግሞ አንድ በግ መጣ ቀረ ብሎ አልተኛም። ምን አንከራተተኛል? አንዱን በግ ፍለጋ 99ኙን በጎች ትቶ በጨለማ ወጣ ይላል። ወደዚህ ወደ ጨለማው ዓለም 99ኙን ነገደ መላእክት ትቶ፣ ትቶ ማለት ባሕርየ መላእክትን ትቶ መልአክ ልሁን ሳይል ሰው ልሁን ብሎ ከሰማየ ሰማያት የወረደው እግዚአብሔር ነው። በጎቹ የሰው ልጆች ነን ምዕመናን። አንዱን ደቂቀ አዳምን የሰው ልጅን ፍለጋ 99ኙን በጎች መላእክትን ትቶ ከሰማይ ወደ ምድር የወረደው እግዚአብሔር ነው። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመውን ቸሩን እረኛችን ክርስቶስን የወለድሽልን ሆይ ምን ይበልሽ ሲባል አልሰማችሁ? ታምረ ማርያም እኮ የወንጌል ትርጓሜ ነው። የጠፋው በግ አዳም ነው አለ። ባገኘው ጊዜ የተሸከመው እረኛው ማን ነው?
ክርስቶስ ነው። ምንድን ነው የተሸከመው? ነስአ ደዌነ ወጾረ ሕማመነ፣ ኃጢአታችንን በደላችንን ነዋ። ምን ይሸከማል ሌላ? የእኛን ኃጢአት ሊሸከም ከሰማይ ወደ ምድር ወረደ። እስኪያገኘን ድረስ ፈለገን። ባገኘን ጊዜ በትከሻው ተሸከመን የተባለው በመስቀል ላይ ክርስቶስ የሁላችንን ኃጢአት መሸከሙ ነው። እንግዲህ ምዕመናን መቼስ ቃለ እግዚአብሔር የሚነገረው አሁን ላለንበት ዘመን ሰዎች ስለሆነ ወደ እኛ ሕይወት ደግሞ መምጣት አለበት። የሚገርመው በዚህ ታሪክ ውስጥ የመጀመሪያ የጠፋው በግ ነው። እኛ ክርስቲያኖች፣ እኛ ኦርቶዶክሳውያን፣ እኛ የቤተ ክርስቲያን ልጆች ከእግዚአብሔር ተለይተን የምንጠፋው እንዴት ነው ካላችሁ የመጀመሪያው አጠፋፍ ልክ እንደ በግ ነው። አሁን እዚህ ሰፈር ኦርቶዶክሳውያን የሆኑ እዚህ ጉባኤ ላይ እንዲመጡ የተጠሩ ሰዎች በጣም ብዙ ናቸው። የመጣን ደግሞ አለ፣ በጣም ጥቂቶች ነን። ለምንድን ነው ሰዎች ከቤተ ክርስቲያን የሚርቁት? ለምንድን ነው የሚጠፉት ካላችሁ የመጀመሪያው አጠፋፍ ልክ እንደ በግ ነው። በግ የሚጠፋው እንዴት ነው የሚለውን ማስተዋል ያስፈልጋል። ምዕመናን እስቲ ልጠይቃችሁ፣ በግ የሚጠፋው አውቆ ነው ሳያውቅ ነው? ኧረ መልሱልኝ። አውቆ ከጠፋ በግ አይደለም አይደል? በግ የሚጠፋው ምን እያደረገ ነው? እስቲ ንገሩኝ። ምን እያደረገ ነው? በግ እንዴት እንደሚጠፋ ለማወቅ በግ መሆን ያስፈልጋል? ሰው ሆናችሁ እስቲ ሞክሩ። ምን እያደረገ ነው በግ የሚጠፋው? ሳር እየበላ እዚህ ጋር ሳር ሲበላ እዚህ ጋር ያለው ሳር ሲደርቅበት ወደዛ ሲሄድ፣ እዚህ ጋር ውሃ ሲጠጣ ይሄ ደፍረስ ሲልበት ወደዛ ሲሄድ ሳያስበው ነው በግ የሚጠፋው። በግ ሲጠፋ ቢመሽብኝስ ይላል? አይ ሰዓቱ መሽቷል ይላል አይልም። ተኩላ ቢበላኝ ገደል ብገባ ይላል? ዝም ብሎ ነው የሚጠፋው። የመጀመሪያው እኛ ክርስቲያኖች ከቤተ ክርስቲያን የምንጠፋው ልክ እንደዚህ እንደ በግ ሳናውቅ ነው። ይሄ በግ እየበላ እየጠጣ እንደጠፋ በጣም ብዙ ሰዎች ከቤተ ክርስቲያን በእንጀራ ጉዳይ ይጠፋሉ። አይጠፉም? ይጠፋሉ። አይመቸኝም፣ ስራ አለብኝ። አንዱን ሳር ሲበላ ሌላ ሳር፣ አንድ ውሃ ሲጠጣ ሌላ ውሃ እያለ እንደጠፋ፣ አንድ ስራ ስንሰራ ሌላ ስራ፣ አንድ ትምህርት ስንማር ሌላ ትምህርት፣ አንድ ንግድ ስንነግድ ሌላ ንግድ እያልን ሳናውቀው ከቤተ ክርስቲያን እንጠፋለን። እንደዚህ አይነቱ ሰው ኑ ወደ ቤተ ክርስቲያን ጉባኤ ተካፈሉ፣ አስቀድሱ፣ ምን በሉ ሲባሉ አይ እኔ እኮ አይመቸኝም busy ነኝ እኮ ይላል። ይሄ በጋው busy ነበር አልነበር? ይህን ሳር እያገላበጠ አይደለ? Busy ነበር። ከቤተ ክርስቲያን ሳናውቅ የጠፋነውን እግዚአብሔር በቸርነቱ ይመልከተን። የሚገርመው ሳያውቀው ጠፋ፣ ገደል ብገባ አላለም። ብዙ ሰው ከቤተ ክርስቲያን ስርቅ ብሞትስ ብሎ አስብ። ሞት ሲመጣ መቼስ አይመቸኝም ማለት አንችልም። ቢመሽብኝስ አላለም። ተኩላ ቢበላኝ አላለም። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው እንደ ተኩላ ነጣቂዎች ከሆኑ ከሐሰተኞች መምህራን ተጠበቁ ብሏል ክርስቶስ። ሳናውቀው ሃይማኖቴን ብክድስ ከቤተ ክርስቲያን መራቅ የለብኝም ሳንል ዝም ብለን ሳር እያገላበጥን የጠፋን ሰዎች አለን። እግዚአብሔር በቸርነቱ ይመልሰን። ይህ እረኛ ፍለጋ ወጣ። ስንት በግ ፍለጋ? ካሉትና ከመጡት የጠፋው አንድ ነው። ግን ለአንድም ነፍስ እግዚአብሔር ዋጋ አለ የለው? አለው። በቤተ ክርስቲያናችን ወደር ያልተገኘለት በስብከቱ ጣዕም ምክንያት አፈወርቅ ተብሎ የሚጠራ ቅዱስ ዮሐንስ አፈወርቅ የሚባል አባት አለ። እስቲ በሉ ቅዱስ ዮሐንስ አፈወርቅ። ልክ ነው። ይህ አባት ይገርማቸዋል። በዛሬዋ ቱርክ የምትባል ሀገር ትናንት ቁስጥንጥንያ ተብላ ትጠራ የነበረች በትልቅ ቤተ መቅደስ ያስተምር የነበረ ከስብከቱ ጣዕም የተነሳ ቤተ መቅደሱ ሞልቶ ምዕመናን የሚማሩለት መምህር ነበር። እዚህ ፊት ለፊት የምታዩት ማትሮንስ ለሱ ነው የተጀመረው። ቁመቱ አጠር ስለሚል ከፍ እንዲል ነው ይባላል በቤተክርስቲያን ታሪክ። ቅዱስ ዮሐንስ አፈወርቅ ሲያስተምር ይገርማቸዋል። በጣም ብዙ ምዕመናን ይመጡ ነበር። አንድ ቀን ግን ዓርብ ቀን ነው የሚያስተምረው። ሊያስተምር ሲመጣ እዚያች ሀገር የጣዖት በዓል ይከበር ነበር እና ጭፈራ አለ፣ ካርኒቫል አለ። እሱን ለማየት ሰው ሁሉ ሄደና ቅዱስ ዮሐንስ አፈወርቅ ሊያስተምር ሲመጣ የመጣው ሰውዬ አንድ ሰው። ስንት ሰው? አንድ ሰው። ቅዱስ ዮሐንስ አፈወርቅ አልደነቀውም። ቆሞ 3 ሰዓት ሙሉ አስተማረው ለዛ ሰው። በኋላ ነገሩን የሰሙ ሰዎች ግራ ገባቸው። እንዴ ለአንድ ሰው ፓትርያርክ ነው ልባሉ ምን ሆነ ነው ለአንድ ሰው እንደዚህ የደከምከው አሉት። አሁን እዚህ ጉባኤ ላይ ዛሬ አንድ ሰው ቢመጣ ጉባኤው ይካሄዳል? እንዴ በስልክ አገናኙ ይልል ይችላሉ አይደል? ቅዱስ ዮሐንስ አፈወርቅ ግን ለአንድ ሰው አስተማረ። ምን ነው አሉት። በጣም የሚገርም መልስ ሰጠ። አንደኛ አለ ክርስቶስ እኮ የሞተው ለዚህም ሰውዬ ጭምር ነው አለ። ነው አይደለም? ነው። ሁለተኛ ይመስላችኋል እንጂ ሌላም ቀን የሚመጣው ይሄ ሰውዬ ብቻ ነበር አለ። ሌላ ቀን ቢመጡ ኖሮ ዛሬ አይቀሩም ነበር። ከልባችን ለመምጣት ይርዳን እግዚአብሔር።
ዝም ብሎ የሚመጣ አለ፣ ደግሞ ከልቡም ይመጣል። አንድ ነፍስ ዋጋ አላት። ይህ እረኛ አንዱን በግ ፍለጋ ወጣ፣ በጨለማ ወጣ ነው የሚለው። እስኪያገኘው ድረስ ፈለገው። እንዴት ያጽናናል! እስኪ በሉ እስኪያገኘው ድረስ እግዚአብሔር የሚፈልገን ምን እስኪለን ነው? እስኪ ደክመው አይልም፣ አይደክመው። እስኪ ሰለቸው አይልም፣ አይሰለቸውም። እግዚአብሔር እስኪያገኘን ነው የሚፈልገን። እኛ እኮ ደግሞ ለየት ያልን በጎች እኮ ነው። እግዚአብሔር በዚህ ሲመጣ በዚህ የምንሄድ በጎች፣ እንዳያገኘን የምንደበቅ በጎች እኮ ነው። እስኪያገኘው ፈለገው። ባገኘው ጊዜ አነሳና በትከሻው ተሸከመ። ልብ አድርጉ፣ ስለለመድ ነው ብዙም አይሰማንም። አሁን እኛ ብንሆን እስቲ ከተማ ነው በእርግጥ ያለ ነው፣ ገጠር ነው ግን በግ የሚጠበቀው በደንብ። አንድ እንደው በገጠር እልም ባለ ገጠር ውስጥ በግ ጠፍቶብን በማታ በዚህ ሰዓት ደክሞን ፀሐይ መጥቶን ቀኑ ሙሉ ቤቴ ገብቼ አርፋለሁ ስንል አንድ በግ ቢጠፋ ያንን በግ ፍለጋ ስንወጣ ደስ እያለን ነው የምንወጣው? እየተራገምን ነው አይደል? ወጥተን በጨለማ መብራት የለም፣ ተራራውን ወጥተን አንድ ሁለቴ እግራችንን እንቅፋት መጥቶን ወርደን ወንዙን ተሻግረን እኩለ ሌሊት ላይ በብዙ ድካም ያንን በግ ብናገኘው እንሸከመዋል? መልሱልኝ። ቢቻል በዱላ ነው አይደል እንዴ? እንኳን በግ ቀርቶ ልጅ ጠፍቶ ሲገኝ ምንድን ነው የሚደረገው? የኔ ልምድ ላካፍላችሁ መሰለኝ። መጀመሪያ ልጅ ሲጠፋ ወላጆች ወይኔ ልጄ ወይኔ ልጄ ይላሉ። ሲገኝ ደግሞ ወይኔ የሚለው ልጁ ነው። ነው አይደለም? ምን አንቀዠቀጭ። እመቤታችን ብቻ ናት። ይገርማቸዋል። ልጇ ጠፍቶ ነበር እኮ ክርስቶስ አልጠፋባት? ለስንት ቀን? 3 ቀን። 3 ቀን ቢጠፋ ልትፈልገው ወጣች እመቤታችን። ክርስቶስ ከኛ ሕይወት ውስጥ ከጠፋ ስንት ቀን ሆኖታል? ምዕመናን አልፈለግነውም። እኛ ዞር ቢል አቤት የማታስተምረን የለም እኮ እመቤታችን። ፍለጋ ወጣች 3 ቀን በኋላ የት አገኘችው? ቤተ መቅደስ ውስጥ ከመምህራን እግር ስር ቁጭ ብሎ አገኘችው። ክርስቶስ የጠፋባችሁ ሰዎች ከሕይወታችሁ ሌላ ቦታ አለ ቢሏችሁ እንዳሰሙ፣ ክርስቶስ አድራሻው ቤተ መቅደስ ውስጥ ነው። ከመምህራን እግር ስር ነው የምታገኘው። ስታገኘው አትቆጣ ነገር አምላኳን ወልዳ ምን ታደርግ? ልጄ ሆይ አለች፣ አባትህና እኔ ስንፈልግ ለምን አስጨነከን አለች። ማናማ ስንፈልግ? ማንን ነው አባቴ ያለችው? እንዴ ዮሴፍ አባቱ ነው እንዴ? ታዲያ ምን ማለቷ ነው እንዳይባል፣ የዮሴፍ ልጅ ነው እንዳይባል ክርስቶስ ምን አለ? በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን አለ። እሷ ግን አክብራ ቅዱስ ዮሴፍን አብሮ መንከራተቱን አስባ እኔና አባት አለች። እኔና አባት አላለችም፣ ይቅርታ፣ አባትህና እኔ። ራሷን አስቀድማ አታውቅም ወላዲተ አምላክ። ሌላ ወላጅ ግን ልጁ ጠፍቶ ሲያገኘው ከገረፈው በኋላ ነው የት ነበርክ የሚለው። ይህ እረኛ ግን ባገኘው ጊዜ በትከሻው ተሸከመው። አሁን ዛሬ ቤተ ክርስቲያን የመጣ ነው እዚህ ሰፈር ከተጠራው ሰው ሁሉ እኛ የመጣ ነው ከዚህ ሰፈር ሰዎች በጣም አስተዋይ ስለሆንን እንዳይመስላችሁ። ተሸክሞ ያመጣን ማን ነው? እግዚአብሔር ነው። ተሸክሞን እኮ ችሎን እኮ ነው ምዕመናን፣ ተመችተነው እንዳይመስላችሁ። ተሸክሞን እኮ ነው እግዚአብሔር። የምንናገረው የምንሰራው ምን ሆነውን አተናል እኮ ግን ተሸክሞ አመጣን። ከቤቱ ሳያውቁ እንደ በግ የራቁትን ሁሉ በቸርነቱ ትከሻ ተሸክሞ ወደ ቤቱ ይመልስልን። ሁለተኛ የጠፋው ምዕመናን ሳንቲም ነው። ሴቲቱ ሳንቲም ጠፋባት። እንግዲህ ያ ዘመን እስራኤል በኢኮኖሚ በጣም የተመታችበት መሆኑን ከሚያሳዩ ምሳሌዎች መካከል ነው ይሄ። አንድ ሳንቲም ጠፋባት፣ መብራት አብርታ ቤት ጠርጋ መፈለግ ጀመረች የሚለው ይጠቅሱታል። ለዚህም ከኢኮኖሚ አንጻር አሁን እዚህ ጉባኤ ላይ የአንድ ብሯ ሳንቲም ከኪሳችሁ ብትወድቅባችሁና ብትጠፋ ቤት ስትሄዱ ያቺ ሳንቲም መጥፋቷን ብታውቁ መጥረጊያ ይዛችሁ ትመለሳላችሁ? ከመጣችሁ ብሶባችኋል ማለት ነው። አይ ጦሴን ይዞ ነው የምንለው። ለአንድ ሳንቲም ቤት እስከ መጥረግ ደረሰች። ያ ዘመን ከባድ ዘመን ነበር። ምን አደረገች? ጠርጋ ጠርጋ ቆሻሻውን ፈልጋ እዚያ ቆሻሻ ውስጥ ያን ሳንቲም አገኘችው። እሷም እንደ ባለበጉ የጠፋውን ሳንቲሜን አገኘሁት አለች ይላል። እንግዲህ በግ የተባለው ከቤተ ክርስቲያን ሳያውቁ የራቁ ሰዎች ናቸው። ሳንቲም ውስጥ ካላችሁ ይህ ሳንቲም ጠፍቷል፣ ግን ያለው ቤት ውስጥ ነው። ቤት ውስጥ ነው ያለው፣ ግን ጠፍቷል። ብዙ ጊዜ እኛ ከቤተ ክርስቲያን የጠፉ ሰዎች ሲባል እንዲህ ያለ ጉባኤ የማይመጡ፣ የማያስቀድሱ፣ የማያወድሱ፣ የማይማሩ ሰዎች ይመስሉናል። ልክ ነው። እነሱ ምድብ አንድ ጠፊዎች ናቸው።
ምድብ ሁለት ጠፊዎች ደግሞ ቤተ ክርስቲያን ውስጥ ሆነን የጠፋን ሰዎች ነን። እንዳንፈለግ እዚህ ነን። ይህ ሳንቲም ያለው ቤት ውስጥ ነው፣ ግን ጠፍቶ ጠፍቶ። ጠዋት ኪዳን እናደርሳለን፣ ማታ ሰርክ ጉባኤ እንካፈላለን። የምንቀድሰው እኛ፣ የምናስቀድሰው እኛ፣ የምንሰብከው እኛ፣ የምንሰበከው እኛ፣ እዚሁ ነን። አለን እንዳይባል ደግሞ ቆሻሻ ውስጥ ነው ያለነው። ቆሻሻ ኃጢአት ውስጥ፣ ጥላቻ ውስጥ፣ ዘረኝነት ውስጥ፣ ሐሜት ውስጥ፣ ክፋት ውስጥ። አሁን እግዚአብሔር በጣም የቸገረው ደግሞ እዚህ ሆነን የጠፋነው ሰዎች ጉዳይ ነው። እንዳያስፈልገን እዚህ ነን ጠዋትና ማታ። አለህም እንዳለን እንዲህ ይደረጋል፣ የለህም እንዳለን ይመሻል ይነጋል አሉ ባለበገናው። እግዚአብሔር አሁን የቸገረው ጠፋን እንዳንባል እዚህ ያለን ሰዎች ጉዳይ ነው። በጣም በራድ ወይም ትኩስ ብትሆን መልካም ነበር፣ እንዲያው ለብ ስላልክ ካፌ ልተፋ ነው ይላል። ልብ አድርጉ። እግዚአብሔር እኮ ተጨነቀ፣ አፉ ላይ ይዞናል። እንዳይውጠን ለብ አልንበት፣ እንዳይተፋን ደግሞ ፈጥሮናል፣ አዘነልን። ሁለተኛው አጠፋፍ ምዕመናን ቤተ ክርስቲያን ውስጥ ሆኖ ማተብ አስሮ መጥፋት፣ እንደ አዲስ እንዳያጠምቀን ኦርቶዶክሳውያን አምነናል፣ ተጠምቀናል። ግን ምግባራችን ያመነ ሰው አይመስልም ሕይወታችን። እኛ አይደለን እንዴ ግራና ቀኝ እኮ የምንሰዳደበው የምንጋደለው እኛው ነን። ባለማተቦቹ እየተማማ እየተጋደለ እየተጣላ ምግብ ብላ ሲባል ዛሬ ሮብ ነው ይላል። ጾሙን አይደለም የምንነቅፈው፣ ይህንንም ሳተዉ ያንን ልታደርጉ ይገባቸዋል ብሏል ክርስቶስ ለአይሁድ አይደለም። ሕይወታችን ያመነ ሰው አይመስልም። አንድ ጊዜ ደቡብ አፍሪካ የሚባል ሀገር እዚያ ያሉ መምህራንም ሄደው አገልግለውበታል።